ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና እየተወደዳችሁ ውድ ቤተሰቦቼ፣ ለዚህ ቤት አዲስ ከሆናችሁ like አድርጋችሁ ግቡ። ዛሬ ለማውራትም በጣም የሚከብድ ልብ የሚሰብር ዜና ነው ይዤላችሁ የመጣሁት። የእውነት ዛሬ በጣም ደብሮኛል። ከጠዋቱ እስካሁን ሲደብረኝ ነበር። አሁን ደግሞ በቃ በጣም ከፍቶኛል እላችኋለሁ ቤተሰቦቼ። ብሩክና ሀይሚ ተለያዩ ማለትም አልችልም። እኔ ምን እንደማወራ ራሱ ግራ ገብቶኛል። የእውነት ቤተሰቦቼ፣ ሀይሚ እውነቱን ነው ጠየቀችው። ብሩክን ጠርታ ጠየቀችው። ሲጠይቆ ግን ብሩክም እኔ ተናዶ ስሜታዊ ሆኖ ይሁን እንደዚህ እየተናገራት፣ አዎ በህይወት ሴት አለች ነው አላት። ሀይሚ ግን ማመን አልቻለችም። የእውነት በጣም ገብቶ በቃ እኔ ቤተሰቦች የእውነት ግራ ግብት ብሎኛል። እኔ ምን እንደማድረግ አላቅም። በጣም ይከብዳል። እኔ ላይስ ይሄ ነገር እኔ ቢሆንስ ብዬ ነው ራሴን ነው እዛ ውስጥ አድርጌ ያሰብኩትና የእውነት በጣም ይደብራል፣ በጣም ያሳዝናል። የእውነት ሀይሚዬ የኔ ውድ ነገር አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። እኔ ፍጹም ጥፋት አጥፍቷል ብዬ ፍጹምን ረግሜው ሰድቤ ነበረ። ግን ፍጹም ምንም ያጠፋው ነገር የለም። እቺ ልጅ እንኳን በአሁኑኑ አወቀችው ነው የሚለው። ምክንያቱም ብሩክ ሴት ጓደኛውን ለፍጹም ስላስተዋወቃት ፍጹም ደግሞ ለሀይሚ ነገራት። እነኚህ ልጆች ገና ብዙ ቦታ ይሄዱ ነበረ፣ ብዙ አብረው ይሄዱ ነበረ፣ ብዙ ገና እንትን ይሉ ነበረ እና ብሩኬ ደግሞ ፍጹም ደግሞ ለሀይሚ ስለነገራት እኔ ደስ ብሎኛል። ለምን ተናገረ ለምን አለያያቸው አልልም አሁን። ምክንያቱም እነኚህ ልጆች ገና ብዙ ነገር ነበረ ሲጠብቃት ነበረ። እሱ ሌላ ህይወት ኖሮት ከሱ ጋር አብራ ተላምዳ አብራ ስንት አብራ ስትቆይ በጣም እየተለማመደች ነው የምትሄደው። የባሰውን ትጎዳ ነበረ። ሀይሚዬ በጣም ትጎዳ ነበረ ማለት ነው። እንኳን አሁኑኑ አወቀች ነው የምለው። እኔ ግን ለማመን ቤተሰቦች የእውነቴን ነው የምላችሁ ለማመን ከብዶኛል። ተለያዩ ብዬ ለማውራት ከብዶኛል፣ ግራ ገብቶኛል። አልተለያዩም እንዳልል ደግሞ ጥሏት ሄደ። ለምን ጥሏት ይሄዳል እንዴ? ለምን? ቢያንስ እኮ በቃ ያለ ነገር እኮ ማስረዳት ነው ለሷ። እሷም እኮ ንገረኝ እውነቱን እውነት ማወቅ ነው እንጂ የሚፈልገው ነው አለችው። ለምን እንዴ ብሩኬ እንደዚህ ይደረጋል እንዴ? ለሀይሚ እኮ አንተ እንደዚህ አልነበርክም። ለሀይሚዬ አንተ እንደዚህ አልነበርክም። በጣም ሴትን የምታከብር፣ በጣም ሴትን የምትወድ፣ የእውነት ሴትን የሚከፋ የሚያስከፋ ሰው እንደማትወድ ነው ስታወራ የነበረ። ግን አሁን ምን መጣብህ? ለምን ብሩኬ ለምን እንደዚህ ይሆናል? እንዴት እንደዚህ ይደረጋል? ምን ማለት ነው እንዴ? ልጅቷ እኮ አበደችው። ምን ማለት ነው? እኔ ከአንተ ይሄን አልጠብቅም። የእውነቴን ነው። እኔ ከብሩክ ይሄን ነገር አልጠብቅም ነበር። ሰባር ዜና ነው ይሄ። የእውነቴን ነው የምላቸው። ሀይሚዬ የኔ ውድ እግዚአብሔር ብርታት ይስጥሽ። የእውነት በጣም ነው የሚያሳዝነው። እውነት በቃ ምን እንደማወራ ግራ ገባኝ። ዛሬ እንደ ድሮ አይደለም ሲያናግራት ነበረ። እሷ ስልክ ስደውልለት ስልክ አነሳልኝም አለችው። ገባችሁ? ስልክ አነሳም ነበረ። ሲመጡ ራሱ እንደ ድሮ አይደለም። ምንድን ነው የሚያስጨንቅሽ ሀይሚ? እኔ ከሴት ጋር ስላወራ ነው የሚያስጨንቅሽ ነው ሲላት የነበረው። ያናድዳል። እኔ ስዛ ቢሆን የኔ የሀይሚን ቦታ ቢሆን ያሳብደኛል። እንደዚህ አይደረግም። የእውነት ማለት ነው። ቀላል አይደለም ይሄ ነገር። እኔ prank አይመስለኝም። ብዙዎቹ prank እያሉ ነው። እኔ prank አይደለም፣ ይሄ እውነትና እውነት ነው። ግልጽ ነው። ቪዲዮ ላይ አይታችሁታል። ሁሉም ነገር እውነት ነው እንጂ ውሸት አይደለም። ይሄ ነገር ውሸት አይደለም፣ እውነት ነው። ብሩኬ ግን ድብቅ ሰው ነበረ ማለት ነው። እንዴ ለሁሉም ነገር ጊዜ ያለው ቀስ በቀስታ ታውቂያለሽ ብዬ ነው አልነገርኩሽ አላት እኮ። እኔ ቀስ ብዬ ነው ምነግርሽ።
ቀስ ብዬ ነው የሚነግርሽ፣ አሁን አይደለም። ለሁሉም ነገር ቀን አለው፣ ጊዜ አለው። እንዴ ለምን ይቀለዳል? ለምን ህይወታ ላይ ለምን ይቺ ጩጬ ላይ ለምን ትቀልዳለህ አንተ? እንደዚህ አይደረግም። የእውነቴን ነው። እኔ በቃ እኔ ሀይሚና ብሩክ ስለሚወዳቸው እኔ አሁን ሁለቱንም መለያየት አልፈልግም። ደግሞ እንዳይለዩ አይለዩም፣ እነሱ አይለያዩም። ግን በቃ ከፍቶኛል። ምክንያቱም እሷ እየጠየቀችው ጥያቄ በአግባቡ አልመለሰለትም። ለሀይሚ እሷ ጥያቄ ጠየቀችው በአግባብ አልመለሰም። መመለስ ነበረብህ። ለምን እንዴ? እኔ በጣም ነው የከፋኝ። ከሴት ጋር ሆንኩ እንጂ እኔ ሰውን አልገደልኩም አለ። ከሴት ጋር ኖርኩት እንጂ ሰውን አልገደልኩም። እውነት ከአንተ የማልጠብቀው ነገር ከአንተ የማይጠበቅ ብሩኬ፣ የእውነቴን ነው። ከአንተ ይሄ ንግግር አይጠበቅም፣ አይደረግም ነበረ። ከአንተ አይጠበቅም ይሄ የእውነቴን ነው። ፍጹም ግን አመሰግናለሁ ወንድሜ፣ በጣም ይቅርታ ተናግሬያለሁ፣ ሰድቤያለሁ። ግን አንተ ነው ምክንያት ሆንካቸው እነሱ እንዲለያዩ ምክንያት የሆንከው አንተ ነው ብዬ ማውራት እችላለሁ። ግን አንተም ደግሞ ጥፋት አይደለም። አይሚ ስለምታከብራት ስለምትወዳት መታናገርካት ለአይሚ ማለት ነው። አይሚ ግን እንኳን አወቀችው በአሁኑ ማለት ነው። እንዴ እስከ ዛሬ ሀይሚ ብሩኬ ከሴት ጋር እንደሚያወራ ጓደኛ እንዳለ ሀይሚ አታውቅም። ግን በጣም ይከብዳል። ሀይሚ ደግሞ ከዚህ በፊት ሴቶች እያስፈራሩኝ ነው፣ እየደወሉልኝ እየሰደቡኝ ነው፣ ብሩኬ ምንድን ነው ብላ ስጠይቀው ግን እሱ የሉም ነው አለ። የሉም ማንም በህይወቴ ውስጥ የለም ብሎ ዋሻው ማለት ነው። ዛሬ ግን የእውነት በቃ ቤተሰቦች እኔ ምን እንደምላችሁ አላቅም። እኔ ምን እንደማለው ራሱ እኔ ግራ ግብት ብሎኛል። የእውነቴን ነው የምላችሁ፣ ግራ ግብት ብት ነው አለኝ። እንዴ ሲጫወቱ ነበረ። ብሩክና ሀይሚ አብረው መስራት ከጀመሩ ወደ 9 ወር 8 ወራቸው ነው። ገባችሁ? ይሄ ሁሉ ጨዋታ ነበረ ማለት ነው። ግን እኔ ማቆ እንደ ባልና ሚስት ነው። የእውነቴን ነው። እኔ ሀይሚም ቀለበት አለ፣ ብሩክም ቀለበት አለው። አንድ ላይ አይኖሩም እንጂ ባልና ሚስት ነው ብዬ ነበር ሳምናቸው የነበረው። ዛሬ ግን እሱ ከዳት፣ ከዳት፣ ከዳት ነው የሚባለው። የእውነት በጣም ይደብራል ብሩኬ፣ ይሄ ከአንተ የማይጠበቅ ነው። አንተ የሰራው ዛሬ ከአንተ የማይጠበቅ ነው። እዛ ጋ እሷን ጥላ መሄድ አልነበረብም። ጥላት ሄድክ። ሌላ ሴት ብትኖርስ አንቺ ምን አገባሽ? ሰውን አልገደልኩም አለ እሱ። በፊቱ ነው ውሸቱን ነው ማለት ነው። ሲጀመር ወንዶች ይቅርታ አድርጉልኝ፣ ሁሉም ወንዶች ሳይሆን አንዳንድ ወንዶች ውሸታሞች፣ ቀዳዳሞች ናቸው። የእውነቴን ነው የምላቸው። ሁሉም ወንዶች አይደሉም፣ አንዳንዶቹ አለቹ። በጣም አዝኛለሁ። ተስፋ አንቆርጥም። ደህና ነገር ይመጣል ብለን እንጠብቃለን።